ሰላም ጤና ስጥልኝ። እንግዲህ እንደሚታወቀው ጥር 1 2014 ዓመተ ምህረት በመስቀል አደባባይ ላይ በዘጸአት Apostolic Reformation ቤተክርስቲያን አስተባባሪነት ደግሞም በወንጌላውያን አብያተ ክርስቲያናትና አማኞች እና የዚህ ሃይማኖት ተከታዮች በሆኑ ተሳታፊነት ታላቅ የሆነ ፕሮግራም ተዘጋጅቶ ነበረ። ይህም ፕሮግራም ደግሞ በዋናነት አንደኛ ዓላማ አድርጎ የተነሳው የአማኝ ህብረተሰብ እንደመሆናችን በጸሎት የምናምነን፣ በመለኮታዊ ጣልቃ ገብነት የምናምነን፣ ስለዚህ የእግዚአብሔርን ፊት ለምድራችን፣ ህዝባችን ላለበት ሰቆቃና ላለበት ሁኔታ የእግዚአብሔርን ፊት የምንፈልግበት፣ መለኮታዊ ጣልቃ ገብነትን የምንጠይቅበት፣ እግዚአብሔር ዘንበል እንዲልልን፣ እንዲራራልን፣ ህዝባችንን ምድራችንን እንዲያሳርፍልን የምንለምንበት እና እግዚአብሔርን ደግሞ በአምልኮ በውዳሴ በፊቱ ሞገስን የምንጠይቅበት ፕሮግራም ነበረ አንዱ መርሃ ግብር። ሌላው ደግሞ እንደሚታወቀው ከተማ መስተዳደሩ እንዳስተላለፈው ጥሪ እኛም ከሌላው የእምነት ህብረተሰብ ጋርና ሰፊው የኢትዮጵያ ህብረተሰብ ጋር አብረን ለተፈናቀሉ ወገኖቻችንና ለመከላከያ ሰራዊታችን መልሶ ማቋቋሚያና ማደራጃ የሚያስፈልገውን ነገር ሁሉ ለማድረግ የሚያስፈልገውን ሀብት ለማሰባሰብ ለወገን ያለነው እኛ እንደሆንን ተረድተን ስለ ኢትዮጵያ በሚል ባዘጋጀነው በዚህ መርሃ ግብር ላይ ሀብትን ለማሰባሰብ ያለመ ነበረ። በዚሁም መሰረት አሁን እንደተገለጠው 10 ሚሊዮን የሚያህል ብር ማሰባሰብ ችለናል። በዚህም ደግሞ ህብረተሰባችንን በአዲስ አበባ እና በዙሪያው ላይ ያሉትን የወንጌል አማኞች ማህበረሰብ በጣም ላመሰግን እወዳለሁኝ። ሌላው ደግሞ ያው እንደሚታወቀው በተለይ በምዕራባውያን ሚዲያ አዲስ አበባ እንደተከበበች፣ አደጋ ላይ እንደወደቀች ተደርጎ ሆን ተብሎ የሚናፈስ ግርግርታ ነበረ። ነገር ግን ከተማችን ሰላም እንደሆነች፣ የተለመደውን ደግሞ ግብሯን እየፈጸመች እንዳለ፣ ህዝቡ እግዚአብሔርን እያመለከ፣ ጸሎትን እያደረሰ፣ የሚነግደው እየነገደ፣ የሚሰራው ሁሉ የሚሰራውን ስራ እየሰራ እንዳለ ለማመልከትም ይጠቅማል የሚል እንድምታ በአዘጋጆቹ ዘንድ ነበረ። ከዚህም ውጪ ደግሞ ከጦርነቱ መንፈስና ሀሳብ ከፈጠረው ድባብ የተነሳ፣ ከሚናፈሰውም ወሬ የተነሳ የተጎዳውን የህብረተሰባችንን በጸሎት፣ በአምልኮ፣ በእግዚአብሔር ፊት በመሆን ስነ ልቦናዊ ሕክምና እንደሚሰጥ አስበን ያደረግን ፕሮግራም ነበረ። በዚሁም መሰረት በብዙ ሺህ የሚቆጠሩ ምዕመናን ወጥተው ለሀገራቸው ያላቸውን ፍቅር፣ መንግስታችን ደግሞ ላቀረበው ጥሪ ያላቸውን በጎ የሆነ ምላሽና አብሮነት በማሳየት ትልቅ ትብብር አድርገዋል። ስለዚህ ይህንን ህዝብ እያመሰገንኩ ከዚህ ጋር አያይዞ ደግሞ አንዳንድ አካላትን ንግግሬን ከመጨረሴ በፊት ለማመስገን እወዳለሁ። በመጀመሪያ ቅዱስ የሆነውን ይህንን ሀሳብና ታላቅ የሆነውን ዓላማ ይዘን ወደ ከተማው መስተዳደር ስንቀርብ በፍጹም የልብ ቅንነት ጉዳዩን ተረድተው ህዝብንና ሀገርን በሚወክል አደባባይ ላይ ብዙ ህዝብን ሰብስበን ለሀገር ያለንን ፍቅር እንደ ወንጌላውያን እንድናሳይ፣ ደግሞም ከብዙ ህዝብ ብዙ ሀብት ለማሰባሰብ የነበረንን ቀንዓት ተረድተውልን በዚህ ስፍራ ላይ ፕሮግራሙን እንድናደርግ ሁኔታዎችን ስላመቻቹልን፣ በህዝባችንም ላይ ደግሞ ደስታን ስለፈጠሩ በጣም ማመስገን እወዳለሁ። እንደዚሁም የሰላምና የጸጥታ አካላት እና ይህንን ጉዳይ የሚያስተባበር ቢሮ ስላሳየው ቀና ትብብርና በድካም በብዙ ሁኔታ የህዝባችንን ጸጥታና ሰላም፣ የከተማችንን ጸጥታና ሰላም በዕለቱ ላይ መርሃ ግብሩ ሲካሄድ ስላደረጉት አስተዋጽኦ ልናመሰግን እንወዳለን። እንደዚሁም ደግሞ የፌዴራል ፖሊስ በዕለቱ ከዚያም በፊት በነበረው እንቅስቃሴ ሁሉ ላይ በምናደርገው ዝግጅት እስከ ምሽት ድረስ አብረውን ሆነው ቤት እስከምንገባ ድረስ ለህዝባችን ስላደረጉት አክብሮትና ጤንነት ጥበቃ በጣም እናመሰግናለን። እንደዚሁም ደግሞ የአዲስ አበባ ፖሊስ፣ ደግሞም የፖሊስ ማርሽ ባንድ እንዲሁ ስላደረገው አስተዋጽኦና ዓላማችን እንዲሳካ ስላደረጉት ትብብር በጣም እናመሰግናለን። እንደዚሁም የአዲስ አበባ ፖሊስ በዕለቱ ላይ ብዙ ግርግርታ እንዳይፈጠር፣ smoothly ነገሮች እንዲሄዱ ሙያዊ ተልኳቸውን ስለተወጡ፣ በመጨረሻም ደግሞ ለፕሮግራሙ መሳካት ከወንጌላውያን አብያተ ክርስቲያናት በተለያየ አደረጃጀት ላይ ያሉ ወንጌላውያን አብያተ ክርስቲያናት ምንም እንኳን ያው እንደ እኛ እምነት አደረጃጀት እያንዳንዱ እምነት የየራሱ አደረጃጀት ባህሪ ያለው እና የእኛ እምነት አደረጃጀት በራሱ autonomous የሆነ ደግሞ ራሱን የቻለ ሆኖ ግን የዓላማ አንድነት ደግሞ ያለን ስለሆንን ይህንን ራዕይ ከእግዚአብሔር ተቀብለን ደግሞ የመንግስታችንን ጥሪ ሰምተን መድረኩን እኛ እናዘጋጀው እንጂ ይሄ የሰፊው ከ30 ሚሊዮን የማያንስ የወንጌላውያን እምነት ተከታዮች መድረክ እንደሆነ አምነው ሁሉም በነቂስ ወጥቶ ለሀገር፣ ለሕዝብ፣ ለወገን ያለውን ፍቅር ስላሳየ፣ ሀብቱን ደግሞ ስላካፈለ፣ ምልጃና ጸሎትን በእግዚአብሔር ፊት ስላቀረበ የተሰማንን ደስታ እናመሰግናለን። በመጨረሻም የኤግዚቢሽን ማዕከል ቦታውን የሚያስተዳድረው እንደዚሁም ስላሳየው ቀናነት በጣም አመሰግናለሁኝ። እናንተም እዚህ መጥታችሁ ደግሞ ፕሮግራሙን ከመጀመራችን በፊት እንደዚሁ ጋዜጣዊ መግለጫ ሰጥተን ነበረ። ያቀረብነውን ጋዜጣዊ መግለጫ ደግሞ አሁን ከመርሃ ግብሩ ከተፈጸመ በኋላ የምናቀርበውን ይህንን ሪፖርት ለማቅረብ ለሕዝባችን ስለመጣችሁ በጣም አመሰግናለሁኝ። እግዚአብሔር ይባርክልኝ። እግዚአብሔር ኢትዮጵያን ይባርክ።
እናመሰግናለን።
ፓስተር ዮሐንስ ግርማ፣ የተከበራችሁ የከተማችን ከፍተኛ አመራሮች፣ በዚህ ፕሮግራም ላይ የተሳተፋችሁ አካላት በሙሉ፣ በቅድሚያ በሀገራችን ላይ ተከፍቶ የነበረውን የህልውና ዘመቻ በድል አጠናቀን ትልቁ ቀጣይ ስራችን ብለን የጀመርነው ስራ የተፈናቀሉ ወገኖቻችንን የማቋቋም፣ በዘላቂነት ከችግራቸው እንዲላቀቁ የማድረግ፣ ሁሉም ኢትዮጵያዊ ዘመቻውን ለማሸነፍ በተሰለፍነው በተንቀሳቀስነው አንድነት ልክ ቀጣዩንም ስራችንን በአንድነትና በህብረት ለመመከት እንደዚሁም የተፈናቀሉ ወገኖችን ለማቋቋም ጥሪ አቅርበናል። በዚህ ጥሪ መሰረት ሁሉም የህብረተሰብ ክፍል ያለውን በማበርከት የተፈናቀሉ ወገኖችን አለንላችሁ፣ ከጎናችሁ ነን ለማለት እንቅስቃሴዎች ተጀምረዋል። የዚህ ጥሪ ተካፋይ የሆኑ የኢትዮጵያ ወንጌል አማኞች ህብረት አባላት በከተማችን ያለውን ጥሪ ተቀብለው ዛሬ እንግዲህ 10 ሚሊዮን ብር ከእምነት ተከታዮቻቸው በማሰባሰብ ለኢትዮጵያውያን ለተፈናቀሉ ወገኖቻችን አለን በማለታችሁ በተፈናቀሉ ወገኖችና በከተማ አስተዳደሩ ስም ላመሰግን እወዳለሁ ማለት ነው። እንግዲህ ከሁሉም ነገር በላይ ለችግሮቻችን ሁሉ መፍትሄ ብለን ትልቅ አቅም ብለን የያዝነው አንድነታችን ነው። በዚህ አንድነት እስከ ተንቀሳቀስን ድረስ የትኛውም አካል ከውስጥም ከውጭም ኢትዮጵያን ሊያፈርስ እንደማይችል በተግባር አይተናል። የነበረብን ፈተና እጅግ በጣም ከባድ፣ አስፈሪ፣ ምናልባትም ብዙ አገራት በዚህ አይነት መንገድ የመጣባቸውን ጫናና ጥቃት መቋቋም አቅቷቸው ሲበታተኑ አይተናል። እኛ ኢትዮጵያውያን ግን በተለየ መንገድ እንዲህ አይነት ጫናዎችን ለመቋቋም ኢትዮጵያዊነትን በማስቀደም በአንድነት የመንቀሳቀስ ልምዱና እሴቱ ያለን በመሆናችን ተጋርጦብን የነበረውን አደጋ መቀልበስ ችለናል። በድልም አጠናቀናል። ይሄ ያሸነፍንበት ድል ደግሞ ቀጣይ ፊት ለፊታችን ላይ ያለውን ጉዞም ጭምር ብሩህ እንደሆነ በተጨባጭ የሚያሳይ ነው። ስለዚህ ትልቁ አቅማችን ብለን የምንለውን አንድነታችንን የሚሸረሽሩ የሚንዱ ነገሮች እንዳይኖሩ ሁላችንም አበክረን መስራት አለብን። በተለይ የተፈናቀሉ ወገኖችን አሸባሪው የህወሓት ቡድን ያደረሰው ግፍና ሰቆቃ እጅግ ከባድ ነው። ህጻናት፣ እናቶች በከፍተኛ ሁኔታ በስነ ልቦናም በአካልም ተጎድተው በዘላቂነት የሚደግፋቸው አካላት ይፈልጋሉ። ስለዚህ በዚህ ወቅት የከተማ አስተዳደራችን እንደ አንድ አካል በመንቀሳቀስ በተለይ ጦርነቱን ለማሸነፍ ባደረግነው እንቅስቃሴ የከተማችን ማህበረሰብ የመከላከያ ሰራዊትን በመደገፍ፣ ዘማቾችን በማንቀሳቀስ፣ እንደዚሁም አጠቃላይ ሰራዊታችንን በማገዝ ረገድ ጉልህ ሚና የነበረው እንደሆነ ይታወቃል። አሁንም ቀሪውን ስራችንን ተፈናቃዮችን በማቋቋም ረገድ ትልቅ ስራ ከፊት ለፊታችን እንዳለ ወስደን ይሄን የሚመራ ግብረ ኃይልም ጭምር አቋቁመናል። በተለይ ከተማችንን ባለሀብቶች፣ የተለያዩ ማህበረሰብ አካላት ያዋቀረ አንድ የግብረ ኃይል በማቋቋም ተፈናቃዮች ያሉበት ቦታ ድረስ በመሄድ ሀብት የማሰባሰብ ስራዎች ተጀምረዋል ማለት ነው። የዚህ የግብረ ኃይሉ ጥሪን ተቀብለው የከተማችን የወንጌል አማኞች ህብረት በከተማችን ያሉ የእምነቱን ተከታዮች በማሰባሰብ ለዚህ በጎና የተቀደሰ ስራ በመሳተፍ ያላቸውን ከአንድ ግለሰብ በጋራ ብዙ ነገሮችን መቀየር እንደሚቻል በተጨባጭ የታየበት በአንድ ቀን ባሰባሰቡት የ10 ሚሊዮን ብር ድጋፍ ከተማችን የተፈናቀሉ ወገኖችን ለማቋቋም የጀመረችውን ስራ በትልቁ የሚያግዝ በመሆኑ ይህንኑ ተግባራችሁን በቀጣይም አጠናክራችሁ ድጋፋችሁን ለተፈናቀሉ ወገኖች በመለገስ ረገድ የበኩላችሁ እንድትወጡ በዚህ አጋጣሚ መጠየቅ እፈልጋለሁ። እንግዲህ ስራው ህብረት ይጠይቃል፣ አንድነት ይጠይቃል። ሁሉም የህብረተሰብ ክፍል ይህንን በጎ ተግባር በመቀላቀልና በመሳተፍ እንደጀመር ነው ድል የማድረግ ስራችንን ማስቀጠል ይኖርብናል። ከመቼውም ጊዜ በላይ የሚከፋፍሉን ጉዳዮች እንዳይኖሩ፣ አንድነታችንን የሚያጠናክሩ ጉዳዮች እንዲበዙ በጥንቃቄ መሄድ መጓዝ ይኖርብናል። ሁሉንም ነገር ኢትዮጵያን ከማስቀደም፣ ህዝቦቿን ከማስቀደም፣ እንደዚሁም የተፈናቀሉ ወገኖችን ታሳቢ በማድረግ ሁላችንም ለዚሁ ተግባር እንድንረባረብ ጥሪ አቀርባለሁ። በድጋሚ የኢትዮጵያ ወንጌል አማኞች ህብረት እና ይህንን ተግባር ያስተባበራችሁና ይህን ሀብት በማሰባሰብ ትልቅ ድርሻ የነበራችሁ አካላትን በከተማ አስተዳደሩ ስም ለማመስገን እፈልጋለሁ። አመሰግናለሁ።